መድረክ ገዢው ፓርቲ ሕገ መንግስቱን መሰረት አድርጎ አይመራም ሲል ወቀሰ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ግንቦት 27 ቀን 2008 ዓ.ም ባካሄደው 12ኛው ጠቅላላ ጉባኤው የአገሪቱን ወቅታዊ ሁኔታና የፓርቲውን እንቅስቃሴ ገምግሞ የአቋም መግለጫ አውጥቷል። ኢህአዴግ አገሪቱን እየመራ ያለው በማናለብኝነትና በጉልበት እንጂ በሕገ መንግስቱ መሰረት አይደለም ብሏል። መድረክ በ2002 ዓ.ም ከተመሰረተ በኋላ በግንባር አደረጃጀት ተደራጅቶ የተለያዩ የፖለቲካ ፓርቲዎችን በአባልነት አቅፎ በፖለቲካ ምህዳሩ ላይ ጉልህ ሚና ለመፍጠር ቢሞክርም እስካሁን ማሳካት የቻለው አንድ የፓርላማ መቀመጫን ማሸነፍ ብቻ ነው። የመድረክ የአቋም መግለጫ ይህ ገደብ የወጣው ለሕዝብ ፍቃድ የማይገዛ ገዢ ፓርቲ ስላለ እንደሆነ ይገልጻል። መድረክ በሕገ መንግስቱ የተረጋገጡ መብቶችን በመጠቀም ወቅታዊ የአገሪቱ ጉዳዮችን በሚመለከት ሰላማዊ ሰልፎች ለማዘጋጀት ያደረጋቸው ሙከራዎች በገዢው ፓርቲ ክልከላ ሊካሄዱ እንዳልቻሉም ጠቅሷል። የአባል ፖለቲካ ፓርቲዎች ጽህፈት ቤቶችም በገዢው ፓርቲ ካድሬዎች በመዘጋታቸው ስራዎችን በአግባቡ ማከናወን እንዳልቻለ አመልክቷል። በኦሮሚያ ብሔራዊ ክልል በተነሳው የተቃውሞ እንቅስቃሴ መንግስት አግባብ ያልሆነ የኃይል እርምጃ ወስዷል ሲል የከሰሰው መድረክ በድርጊቱ ከ300 በላይ ዜጎች ሕይወታቸውን ማጣታቸውን ጠቅሷል። በብዙ ሺህ የሚቆጠሩ ዜጎች በግፍ ታስረው በመንገላታት ላይ ይገኛሉ። በርካታ የመድረክ አባላትም በግፍ ታስረው በመሰቃየት ላይ ይገኛሉ። ይህም ገዢው ፓርቲ ራሱ ባመነበት ብልሹ አስተዳደር ምክንያት የተነሳውን ሰላማዊ የህዝብ ተቃውሞ በኃይል ለመጨፍለቅ የወሰደው የግፍ እርምጃ በመሆኑ አጥብቀን እንኮንነዋለን በማለት መግለጫው ያትታል። መድረክ ገዢው ፓርቲ ነፃ የግል ፕሬሶችን በማዳከምና የመንግስት ሚዲያዎችን የፕሮፓጋንዳ መሳሪያው አድርጎ ሀሳብን በነጻነት የመግለጽ መብት ላይ አፈና ፈጽሟል ብሏል። በተጨማሪም መድረክ ከገዢው ፓርቲ ጋር ለመወያየት በተደጋጋሚ ያቀረባቸው ጥያቄዎች ውድቅ እንደተደረጉበት አመልክቷል። በፖለቲካ አቋማቸው ምክንያት በየቦታው ታስረው የሚገኙ እስረኞች ያለምንም ቅድመ ሁኔታ እንዲፈቱም ጠይቋል። የኢህአዴግ የህዝብና የውጭ ግንኙነት ኃላፊ አቶ ደስታ ተስፋው በጉዳዩ ላይ ከሪፖርተር ለቀረበላቸው ጥያቄ ሲመልሱ ውይይትን በመግፋት ጥሎ የወጣው ራሱ መድረክ ነው ብለዋል። የፖለቲካ ፓርቲዎች በምርጫ ስነ ስርዓት ምግባርና ህግ ላይ ስንወያይ ከኢህአዴግ ጋር ብቻዬን ነው መወያየት የምፈልገው በሚል ውይይቱን ጥሎ ወጥቷል። በዚህም የፖለቲካ ፓርቲዎች የጋራ ምክር ቤት አባል አይደለም። የምርጫ ቦርድ በሚያደርጋቸው የውይይት መድረኮች ግን ከመሳተፍ የከለከለው የለም። በአገራዊ ጉዳዮች ፖለቲካ ፓርቲዎች ሲወያዩ መድረክ የመሳተፍ ዕድል አለው። ከዚያ ውጭ ግን በአገሪቱ ካሉት የፖለቲካ ፓርቲዎች ብዛት አንጻር ኢህአዴግ በተናጠል እያንዳንዱን ፓርቲ ጋር መወያየት አስቸጋሪ ነው የሚሆንበት ሲሉም አስረድተዋል። መድረክ ብቻ ለብቻ መወያየት የሚፈልገው ዋነኛ የተቃዋሚ ፓርቲ ከመሆኑ አኳያ ነውና ኢህአዴግ በጉዳዩ ላይ የተለየ አቋም ለመውሰድ ያደረገው ውይይት ካለ የተጠየቁት አቶ ደስታ ኢህአዴግ በጉዳዩ ላይ የተለየ አቋም ለመውሰድ ያደረገው ውይይት የለም። ዋነኛ ተቃዋሚ የሚለውን ስምም መድረክ ለራሱ የሰጠው ነው። ህጉ ያስቀመጠው መስፈርት አሟልቶ ህጋዊ እውቅና የተሰጠው ፓርቲ ሁሉ ለኢህአዴግ እኩል ነው። ትልቅነትና ዋነኛ ተቃዋሚነት የሚለካው በሰላማዊ ውድድር ህዝብ በሚሰጠው ድጋፍ ነው ብለዋል። የገዢው ፓርቲ ካድሬዎች በመድረክ ላይ ያደረሱ ነው በሚለው ስለቀረበው ወከባና የመብት ጥሰት አስመልክተው ሲናገሩም የገዢው ፓርቲ ካድሬዎች ይህን የማድረግ ስልጣን የላቸውም፣ የስነ ምግባር ደንቡም አይፈቅድላቸውም። ይሄ አስተማማኝና ተጨባጭ ማስረጃ የማይቀርብበት ተራ ስም የማጥፋት ድርጊት ነው ብለዋል። የኢህአዴግ አባላትን ጨምሮ የማንኛውም ፖለቲካ ፓርቲ አባላት ወንጀል ከፈጸሙ በህግ ሊጠየቁ እንደሚችሉ ያስታወሱት አቶ ደስታ የፍትህ አካላት ከዚህ አንጻር እርምጃ ወስደው ከሆነ ኢህአዴግ የሚወቀስበት ምክንያት እንደሌለ ገልጸዋል። የኢህአዴግ ካድሬዎች የመብት ጥሰት ፈጽመዋል የሚል ፓርቲ እነማን፣ መቼ፣ የት የሚሉትን ጥያቄዎች ሊመልስ ይገባል ብለዋል። መድረክ የፖለቲካ ፓርቲዎች የጋራ ምክር ቤት አባል ቢሆን ኖሮ እነዚህ ነገሮች በተጨባጭ ለማጣራት ይቻል እንደነበረ የጠቆሙት አቶ ደስታ ኢህአዴግም የተባሉ ጥሰቶች ስለመከሰታቸው ካረጋገጠ እርምጃ ለመውሰድ ይቀለው ነበር ብለዋል። መድረክ አራት ፖለቲካ ፓርቲዎችን በአባልነት አቅፏል። እነዚህም ኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ አረና፣ የሲዳማ ነጻ አውጪ ንቅናቄና የኢትዮጵያ ሶሻል ዲሞክራሲ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት ናቸው ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።